የማቴዎስ ወንጌል ምዕራፍ 27። በነጋም ጊዜ የካህናት አለቆችና የሕዝቡ ሽማግሌዎች ሁሉ ጌታችን ኢየሱስን ሊገድሉት ተማከሩ። አስረውም ወሰዱት። ለገዢው ለጴንጤናዊው ጲላጦስም አሳልፈው ሰጡት። ከዚህም በኋላ አሳልፎ የሰጠው ይሁዳ እንደፈረዱበት ባየ ጊዜ ንጹሕ ደምን አሳልፌ የሰጠሁ እኔ በድያለሁ ብሎ ለካህናት አለቆችና ለሕዝቡ ሽማግሌዎች 30ውን ብር መለሰ። እነርሱ ግን እኛ ምን አግዶን፣ አንተ ለራስህ እወቅ አሉት። ያንንም ብር በቤተ መቅደስ በትኖ ሄደና ታነቀ። የካህናት አለቆችም ያንን ብር አንስተው የደም ዋጋ ነውና በመባ ውስጥ ልንጨምረው አይገባንም አሉ። ተማክረውም ለእንግዳ መቃብር የሸክላ ሰሪ መሬት ገዙበት። ስለዚህም ያ መሬት እስከ ዛሬ ድረስ የደም መሬት ተብሎ ተጠራ። ያን ጊዜ የነቢዩ የኤርምያስ ቃል የእስራኤል ልጆች የተስማሙበትን የክቡሩን ዋጋ 30ውን ብር ወሰዱ፣ እግዚአብሔር እንዳዘዘኝም ለሸክላ ሰሪ እርሻ ሰጡት ያለው ተፈጸመ። ጌታችን ኢየሱስም በመስፍኑ ፊት ቆመ። መስፍኑም የአይሁድ ንጉሥ አንተ ነህን ብሎ ጠየቀው። ጌታችን ኢየሱስም አንተ አልክ አለው። የካህናት አለቆችና የሕዝቡም ሽማግሌዎች ሲከሱትም ምንም የሰጠው መልስ የለም። ከዚህ በኋላ ጲላጦስ ይህን ያህል ሲመሰክሩብህ አትሰማምን አለው። መስፍኑ እጅግ እስኪደነቅ ድረስ አንዲት ቃልስ እንኳን አልመለሰለትም። በዚያም በዓል ለሕዝቡ ከእስረኞች መካከል አንዱን የወደዱትን እንዲፈታላቸው ለመስፍኑ ልማድ ነበረው። ያን ጊዜም በጣም የታወቀ ስሙ በርባን የሚባል አንድ እስረኛ ነበር። እነርሱም ተሰብስበው ሳሉ ጲላጦስ ሕዝቡን ማንን እንድፈታላችሁ ትፈልጋላችሁ? በርባንን ወይስ ክርስቶስ የሚሉት ኢየሱስን አላቸው። በቅናት አሳልፈው እንደ ሰጡት ያውቅ ነበርና። ጲላጦስም በአደባባይ ተቀምጦ ሳለ በዚህ ጻድቅ ሰው ላይ እንዳትበድል እወቅ፣ ዛሬ በዚህች ሌሊት በሕልሜ ስለ እርሱ ብዙ ተሰቃይቻለሁና ስትል ሚስቱ ላከችበት። የካህናት አለቆችና ሽማግሌዎች ግን በርባንን እንዲፈታላቸው ኢየሱስን ግን እንዲገሉት ሕዝቡን አባብለው እሺ አሰኟቸው። መስፍኑም መልሶ ከሁለቱ ማንኛውን ልፈታላችሁ ትወዳላችሁ አላቸው። እነርሱም በርባንን አሉ። ጲላጦስም እንግዲህ ክርስቶስ የተባለው ኢየሱስን ምን ላድርገው አላቸው። ሁሉም ስቀለው አሉ። መስፍኑም ምን ክፉ ሥራ ሠራ አላቸው። እነርሱ ግን ስቀለው ስቀለው እያሉ ጩኸት አበዙ። ከዚህም በኋላ ጲላጦስ ሁከት ከሚበዛ በቀር የሚጠቅም ነገር እንደሌለ ባየ ጊዜ ውሃ ወስዶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ለራሳችሁ እወቁ ብሎ በሕዝቡ ፊት እጁን ታጠበ። ሕዝቡም ሁሉ መልሰው ደሙ በእኛና በልጆቻችን ላይ ይሁን አሉ። ከዚህም በኋላ በርባንን ፈታላቸው። ጌታችን ኢየሱስን ግን ገርፎ ሊሰቅሉት ሰጣቸው። ከዚህም በኋላ የመስፍኑ ጭፍሮች ጌታችን ኢየሱስን ተቀብለው ወደ ፍርድ ሸንጎ ወሰዱት። ጭፍራውንም ሁሉ ወደ እርሱ ሰበሰቡ። ልብሱንም ገፈው ቀይ ልብስ አለበሱት። የእሾህ አክሊልንም ጎንጉነው በራሱ ላይ አቀዳጁት። በቀኝ እጁም ዘንግ አስያዙት። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ተዘባበቱበት። በላዩም ተፉበት። ዘንጉንም ነጥቀው ራሱን መቱት። ከዘበቱበትም በኋላ ቀዩን ልብስ ገፈው ልብሱን አለበሱት። ሊሰቅሉትም ወሰዱት። ሲወጡም ስምዖን የሚባል የቀሬና ሰው አገኙ። መስቀሉንም ይሸከም ዘንድ አስገደዱት። ትርጓሜውም የራስ ቅል ወደሚሆን ጎልጎታ ወደሚባል ቦታ በደረሱ ጊዜ ከሐሞት ጋር የተቀላቀለ ወይን ሊጠጣ አቀረቡለት። ቀምሶም ሊጠጣው አልወደደም። በሰቀሉትም ጊዜ ዕጣ ተጣጥለው ልብሱን ተካፈሉ። ይህም ልብሶቼን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ያለው የመጽሐፍ ቃል ይፈጸም ዘንድ ነው። በዚያም ተቀምጠው ይጠብቁት ነበር። በራሱ ላይም ይህ የአይሁድ ንጉሥ ኢየሱስ ነው የሚል የክሱን ጽሕፈት ጽፈው አኖሩ። ያን ጊዜም ሁለት ወንበዴዎች አንዱን በቀኝ አንዱንም በግራ ከእርሱ ጋር ሰቀሉ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበር። ቤተ መቅደስን የምታፈርሰው በሦስተኛውም ቀን የምትሠራው አንተ ሆይ ራስህን አድን፣ የእግዚአብሔር ልጅ ከሆንክስ እስኪ ከመስቀል ውረድ ይሉት ነበር። እንዲሁም የካህናት አለቆች ከጻፎችና ከሽማግሌዎች ጋር እንዲህ እያሉ ይዘባበቱበት ነበር። ሌላውን ያድናል፣ ራሱን ማዳን ግን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀሉ ይውረድ እንመንበት። በእግዚአብሔርም ታምኗል፣ የወደውም እንደሆን እነሆ አሁን ያድነው።
እኔ የእግዚአብሔር ልጅ ነኝ ብሎአልና። ከእርሱ ጋር የተሰቀሉ ወንበዴዎችም እንዲሁ ያሽሟጥጡት ነበር። ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ ጨለማ ሆነ። በ9 ሰዓትም ጌታችን ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ቃል ጮኸ። ይኸውም አምላኬ አምላኬ ለምን ተውኸኝ ማለት ነው። በዚያም ቆመው የነበሩት በሰሙ ጊዜ ይህስ ኤልያስን ይጠራል አሉ። ያን ጊዜም ከእነርሱ አንዱ ሮጠና ሰፈነግ ወሰደ፣ ሆምጣጤም ሞላበት፣ በዘንግም አስሮ አጠጣው። ተው ኤልያስ መጥቶ ያድነው እንደሆን እንይ የሚሉም ነበሩ። ዳግመኛም ጌታችን ኢየሱስ በታላቅ ድምፅ ጮኸ። ያን ጊዜም ነፍሱ ከሥጋው ተለየች። እነሆም የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ። ምድርም ተነዋወጠች፣ ዓለቶችም ተሰነጠቁ፣ መቃብሮችም ተከፈቱ። ተኝተው ከነበሩ ከቅዱሳን በድኖች ብዙዎች ተነሱ። ከትንሣኤውም በኋላ ወደ ቅድስት ከተማ ገብተው ለብዙዎች ታዩአቸው። የመቶ አለቃውና ከእርሱ ጋር ጌታችን ኢየሱስን ይጠብቁ የነበሩት ግን ንውጽውጽታውንና የሆነውን ሁሉ አይተው እጅግ ፈሩ። በእውነትም የእግዚአብሔር ልጅ ነው አሉ። የሆነውንም ሁሉ ከሩቅ የሚመለከቱ ብዙ ሴቶች በዚያ ነበሩ። እነርሱም ከገሊላ ጀምሮ ጌታችን ኢየሱስን የተከተሉትና ያገለግሉት ነበሩ። ከእነርሱም ማርያም መግደላዊት፣ የያዕቆብና የዮሳም እናት ማርያም፣ የዘብዴዎስም የልጆቹ እናት ነበሩ። በመሸም ጊዜ ስሙ ዮሴፍ የሚባል ባለጸጋ ሰው ከአርማትያስ መጣ። እርሱም የጌታችን የኢየሱስ ደቀ መዝሙር ነበር። እርሱም ወደ ጲላጦስ ሄዶ የጌታችን የኢየሱስን ሥጋ ለመነ። ጲላጦስም እንዲሰጡት አዘዘ። ዮሴፍም የጌታችን የኢየሱስን ሥጋ ተቀብሎ በንጹሕ በፍታ ገነዘው። ለራሱ ካለት ባስፈለፈለው በአዲስ መቃብር ቀበረው። ታላቅ ድንጋይ አንከባሎ የመቃብሩን አፍ ገጥሞ ሄደ። ከዚያም ማርያም መግደላዊትና ሁለተኛዋ ማርያም በመቃብሩ ፊት ለፊት ተቀምጠው ነበር። ከዓርብም በኋላ በማግስቱ የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተሰበሰቡ። እነርሱም እንዲህ አሉት፣ ጌታ ሆይ፣ ያ መሳሐቲ በሕይወቱ ሳለ በሦስተኛው ቀን እነሣለሁ ያለውን አሰብን። እንዲህ ደቀ መዛሙርቱ ሌሊት መጥተው እንዳይሰርቁት፣ ለሕዝቡም ከሙታን ተለይቶ ተነሣ እንዳይሉ እስከ 3 ቀን መቃብሩ እንዲጠበቅ እዘዝ። የኋለኛይቱ በደሉ ከፊተኛይቱ የምትከፋ ትሆናለችና። ጲላጦስም ጠባቆች አሏችሁ፣ ሄዳችሁ እንደምታውቁት አስጠብቁ አላቸው። እነርሱም ሄደው ከጠባቆች ጋር ድንጋዩን አትመው መቃብሩን አስጠበቁ።